ኢትዮጵያዊት ነሽ ክብርንም ልበሺ፣ በአዲስ ምስጋና ይሙላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ።
መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ፣ የሙሴ የአሮን የኢያሱ አምላክ ፈጣሪያችን አምላካችን ክብርና ምስጋና አምልኮና ውዳሴ አንተ ይሁን። እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቤዛዊተ ዓለም የኖህ መርከብ የኖህ ቀስተ ደመና የሰላም እናት የፍቅር እናት የቃል ኪዳኗ እመቤታችን አማላጃችን ሳይፈልጉሽ የምትፈልጊ የኤልሻዳይ እናት የአዶናይ እናት ቤዛዊተ ዓለም ሰላም ላንቺ ይሁን። መልአኩ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፈኒም፣ ቅዱስ ሳቁኤል፣ ሰባቱ ሊቃነ መላእክት፣ ዓለምን የቀደሰ ቅዱስ ዑራኤል፣ እግዚአብሔር ያከበራችሁና የወደዳችሁ ሰባቱ ሊቃነ መላእክት ሰላም ለእናንተ ይሁን። ቅዱሳን አባቶች፣ ሐዋርያት፣ ነቢያት፣ ጻድቁ አባቴ አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ አቡነ ጻድቁ፣ አቡነ መንፈስ ቅዱስ፣ አባ ሳሙኤል፣ አቡነ ሀብተ ማርያም፣ አባ ሳሙኤል፣ ቅዱሳን አባቶቼ ክብር ለሚገባቸው ክብር ስጡ ላለ ሁሉ ክብር ለእናንተ ይሁን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ይህችን ቀን ባርኮና ቀድሶ ፈቅዶና ወዶ ስሙን እንድጠራ የፈቀደልኝ እግዚአብሔር ይህችን ቀን ለሰጠኝ በጤናና በሰላም ላቆመኝ አምላክ ምስጋና ለእግዚአብሔር ይሁን። ይህች ቀን ታላቅ ቀን ናት። እግዚአብሔር ፈቃድ ሆኖ በጾምና በጸሎት እንደ አቅሜ ጸልይና ጾም ያዢ እንደተባልኩት ትእዛዝ ዛሬ ለተቀኑ አስተርእዮ ማርያም 21፣ ሰዓቱም 3 ሰዓት ከ20 በኢትዮጵያ አቆጣጠር ይሆናል። በአዲስ አበባ ውስጥ ነው የምገኘው። ይህን መልዕክት ማስተላልፈው አዲስ አበባ ውስጥ ሆኜ ነው። ጾም ተይዞበት ጸሎት ተይዞበት እመቤታችን አዛኝ ይህን መልእክት ለኢትዮጵያ ሕዝብና መንግስት የሚተላለፍ መልእክት ነው። እስከዛሬ ድረስ መልእክት ሳስተላልፍም ቆይቻለሁ። እመቤታችን ወላዲተ አምላክ ስትገለጽልኝ ሶስተኛ ዓመቴን ይዣለሁ። የዛሬ 3 ዓመት 2007 ላይ አስተርእዮ ማርያም የዋለችው ሐሙስ ቀን ነበረ። በዚህ እንግሊዝ ሀገር በነበርኩበት ሰዓት ማርያም ዘርዓ ጽዮን ቤተክርስቲያን ሂጂና እዛ ቅዳሴ ያስቀድሽ ብላኝ ነበረ። ሐሙስ ቀን ስለነበረ እዛ ታቦት አልወጣም። ታቦት የወጣው በ23 የጊዮርጊስ ዕለት ቅዳሜ ነበር። ሐሙስ ዕለት እንዳለችኝ ትእዛዜን ፈጽሜ በ2007 ማለት ነው። እንደገና ደግሞ በሐሙስ ዕለት ማነው በ23 የጊዮርጊስ ዕለት ቅዳሜ በሕይወቴ ያላደረኩትን ነገር ታቦት እንድከተል እመቤታችን ያዘዘችኝ ቀን ነበረ። ዛሬ 3 ዓመት ማለት ነው። ያንን ታቦት ልጆቼን ይዤ አይደለም የዞርኩት። ቀጥታ መልእክቱ ለእኔ ነበር የተሰጠኝ። ብቻሽን መዘምራን መሀል ቦታ ከፍትልሻለሁ፣ ያን ቦታ አንቺ እያየሽኝ ብላ ባለችኝ መሰረት እያየኋት ይሄ ቤተክርስቲያን የመጀመሪያ የኢትዮጵያ ኦርቶዶክስ ቤተክርስቲያን በእንግሊዝ ሀገር የሚገኝ በካረቢያኖች አባቶች አገልግሎት የሚካሄድበት ቤተክርስቲያን ነው እና በዛች ቤተክርስቲያን ውስጥ ነው ታቦቱ ቅዳሜ ቀን የዞረበት እና በዛ ሰዓት ላይ ዙሪ ተብዬ ታቦቱን ተከትያለሁ። ያ በሕይወቴ ለመጀመሪያ ጊዜ ታቦት ስዞር ማለት ነው። እኔም ከታቦቱ በላይ እሷን እያየኋት እንደዞርኩኝ ነው። አንዴ ከዞርሽ በኋላ ይበቃሻል ተብዬ ያንን ጨርሼ እንደጨረስኩኝ ለአባቶች ሁሉ እንደተናገርኩኝ እሱ ከታቦቱ በላይ እንዳየኋት፣ ሌሎች ደግሞ ሁለት ከኔ ሌላ ቤተ ክርስቲያን ውስጥ ኃይለኛ ብርሃን አይተው እንደነበሩ እንደመሰከሩ አውቃለሁ። ይህም ከነገርኳቸው አባት መሀል መላከ ጽዮን ተስፋ ሚካኤል አንቺ የመጀመሪያ ልጅ ይሄ ሁለተኛ ሶስተኛ ምልክት ስትናገሪ ነው ብለው የተናገሩ ነው። ይሄ 2007 የአስተርእዮ ማርያም ዕለት በእንግሊዝ ሀገር ማርያም ዘርዓ ጽዮን ቤተክርስቲያን የታየ ተአምር ነው ማለት ነው። እኔ ግን ራሷን ወላዲተ አምላክን ከታቦቱ በላይ እንዳየኋት ከዛም በፊትም ማየት ነበረ፣ ግን ለታቦት ላይ የመጀመሪያ በሕይወቴ ስዞርም ስትታይ የሚያየኋት ማለት ነው። ከዛ ጊዜም ጀምሮ መልእክቴን እያስተላለፍኩ እስካሁን ድረስ አለሁኝ። ያለሁትም በኢትዮጵያ ውስጥ ነው የምኖረው። በታዘዘልኝም መሰረት ነው የገባሁት። ታህሳስ 29፣ 30፣ 1፣ ጥር 1 ድረስ ወደ ቤተ ክህነት ቅድስተ ማርያም ተልኬ ለ3 ቀን መጥቼ ነበረ 2007 ላይ። ያንን ትእዛዝ እንደጨረስኩኝ ቀጥቼ ወደ ኢትዮጵያ፣ ወደ እንግሊዝ ሀገር ተመልሼ ሄጄ 2007 መጨረሻ ላይ ተመልሻለሁ። ሐምሌ 21 ከእንግሊዝ ሀገር ተነስቼ ሐምሌ 22 ጠቅላላ ጠቅልዬ ወደ ኢትዮጵያ የገባሁበት ጊዜ ነው ማለት ነው። ከዛ ጊዜ ጀምሮ ኢትዮጵያ ውስጥ ነው የምኖረው። መልእክቴን እስከ ዛሬ ድረስ የማስተላልፈው በኢትዮጵያ ውስጥ ሆኜ ነው። ዛሬ ይሄንን ጸጋ እግዚአብሔር፣ ምናልባት ሕዝብ የሚጠብቀው፣ መንግስትም የሚጠብቀው ከታላላቅ አባቶች፣ ምናልባት ብዙ ጸጋ አላቸው፣ ከገዳማት ከዋሻ ከወጡ አባቶች ነው የሚጠበቀው። ግን ይሄንን እዚሁ አዲስ አበባ ላይ ሆኜ ይህንን ጸጋም የተረከብኩትም ሳይገባኝ እግዚአብሔር አምላክ ለፈቀደና ለወደደኝ አምላክ ምስጋና ይድረሰው። እኔንም በዚህ ጸጋ ያለበሰኝን አምላክ፣ ይሄንን በቤቴ ብርሃን የገባ አምላክ፣ በሕይወቴ፣ በትዳሬ፣ በልጆቼ ለሌላ ምሳሌና አርአያ እንድሆን ላደረገኝ አምላክ ምስጋና ይድረሰው። እስከ ሕይወቴ ፍጻሜ ድረስ ደግሞ አምላኬን እያገለገልኩ በእሱ ዓይን የታየውን እንጀራና ሕይወት፣ እሱ የፈቀደውና የወደደውን፣ እኔ በፈቀድኩትና ባሰብኩት ሳይሆን እሱ ለእኔ ያሰበውና የፈቀደውን መንገድ እየመራኝ ወላዲተ አምላክ አማላጅቴን ከፊት እያስቀደምኩኝ እንድጓዝ ይርዳኝ። ዛሬ የማስተላልፈው መልእክት ትንሽ የሚገርም መልእክት ነው። ማለት ጾም ጸሎት የተያዘበት ነው። ቢያንስ ወር ከሳምንት ይሆነኛል ጸሎት ያዥና ጾም ያዥበት፣ ጾምና ጸሎት ያዥበት ብላ ካለችኝ እግዚአብሔር የተመሰገነ ይሁን። ደጋግሜም በሱባኤ በጸሎቴ የጠየቅኩትና መልስ ያገኘሁበት ነገር ነው። ሶስተኛ ዓመቴን አስቆጥሬያለሁ። እስካሁን ድረስ እመቤታችን ወላዲተ አምላክ በመጀመሪያ እንደተገለጸችልኝ አሁንም በዛ መልክ ነው የምትገለጽልኝ። እግዚአብሔር ሲፈቅድ ደግሞ እመቤታችንን እንዴት በምን መልኩ ለሕዝብ እንደምገልጻት መቼም ቃላቶች ያጥረኛል፣ አይገባኝም። የእሷን ውበት፣ የእሷን ቁመና፣ የእሷን ድንቅ እናትነት ለመናገር እግዚአብሔር እድሉን ሲፈቅድልኝና ሰዓቱ ሲሰጠኝ ለመላው ለዓለም ሕዝብ እንዴት አድርጌ እንደምገልጻት ብቻ እግዚአብሔር ይወቀው። መላእክቶችም እንደሚረዱኝ አምናለሁ። ቅዱሳን አባቶችም በጸሎት እንደሚደግፉኝ አምናለሁ እና እግዚአብሔር የተመሰገነ ይሁን። የእሷን ድንቅነት በታሪክ ይወራል። እኔ ያንን ታሪክ ብዙ የማውቀውም ነገር የለም። እመቤታችን ምንድን ነው ያለችኝ? እህተ ማርያም ኢትዮጵያ የኔ አስራት ሀገር ናት ብላ ነው ያለችኝ። እኔ ይሄንን አባቶች አልናገሩኝም፣ ያነበብኩትን መጽሐፍም የለም። የተነገረኝ ከወላዲተ አምላክ ነው። ኢትዮጵያ የኔ አስራት ሀገር ናት እንኪ ተብዬ ሳይሆን ጠይቄ ነው የተሰጠኝ ነው ያለችኝ። ጠይቄ ነው የተሰጠኝ ነው። ድንቅ ነው። ስለ ጸሎት እንዴት መጸለይ እንዳለብኝ ወደ ልጇ፣ የጸሎትንም አጸላላይ አንዱ በጣም ከምወደው አንዱ ምንድን ነው ያስተማረችኝ፣ ሰማይ አፏን ከፍታ እግዚአብሔር ቅዱስ ነው፣ ቅዱስ ነው፣ ቅዱስ ነው ትበልህ። ፀሐይም ኮከብም ጨረቃ እግዚአብሔር የብርሃን አምላክ ነው ይበልህ። ሳር ቅጠሉ ድንጋይ አለቱ እግዚአብሔር ድንቅ አምላክ ነው ይበልህ። ምድር አፏን ከፍታ እግዚአብሔር የቸር አምላክ ነው ትበልህ። እኛ የሰው ልጆች በምን እናመስግንህ ብለሽ ጸልይ ተብዬ ከወላዲተ አምላክ ከአዛኝቷ ከሰማይ ከምድር ንግሥት ከሆነችው ከርኅሪቷ ከአዛኝቷ ከቃል ኪዳኗ እመቤት ይሄንን መልእክት፣ ይሄንን የጸሎት ስርዓት፣ ልጇን እንዴት ማመስገን እንዳለብኝ ስርዓቱን ያስተማረችኝ፣ ምን ተብሎ መጸለይ እንዳለበትም ቀን በቀን ስትረዳኝ እንደነበረ ከ2007 ጀምሮ ማለት ነው። የልዑል እግዚአብሔር ስም የተመሰገነ ይሁን። አሁንም ለዚህ መልእክቴ ለብዙዎች ከአእምሮ በላይ ሊሆን ይችላል፣ መሳለቂያም ማሾፊያም ይሆናል። ግን ትእዛዝ ነው። የእግዚአብሔርን ትእዛዝ አልፈጽምም ማለት አይቻልም፣ ግዴታ ነው። እንኳን የጌታችን የመድኃኒታችን ኢየሱስ ክርስቶስ ትእዛዝ አይደለም፣ የአንድ የተራ ሰው መልእክት እንኳን ያስተላልፋል አንድ ሰው። እና እኔ ለዚህ እግዚአብሔር ለኢትዮጵያ ሕዝብና መንግስት መልእክት እንዳስተላልፍ ለፈቀደልኝ የልዑል እግዚአብሔር ስም የተመሰገነ ይሁን። አሁንም እስከ መጨረሻ ሕይወቴ ፍጻሜ ድረስ እግዚአብሔር ያሳለፍኩትን የሕይወት ዘመን በሙሉ አጥቦልኛል በንስሐ።
ገናም በክርስትና ሕይወቴ ገና ይቀረኛል ብዬ አስባለሁ። እማሆይ ብለው የሚሉኛል። እኔ ለእማሆይነት ገና አልበቃሁም። እማሆይ ትልቅ ማዕረግ ነው፣ ግን ለዛ አልበቃሁኝም። ምንኩስና ትልቅ ጸጋ ነው ከእግዚአብሔር። በምንኩስና የሚያሾፉ፣ በምንኩስና የሚቀልዱ ብዙ አሉ። እግዚአብሔር ሳይፈቅድ በማንም በራስ ፍላጎት ተነስቶ መነኩሳለሁ ማለት ሁሉ እንደማይቻል ይህንን ከወላዲተ አምላክ ነው መልእክት የሰማሁት። እናታችን ድንቅ ናት ወላዲተ አምላክ። መልእክቴም በእስር ቤት በነበርኩበትም ሰዓት የረቀቀ መልእክቷን ነው። ሰማያዊ ቀሚሷን መጎናጸፊያዋን ለብሳ መልእክቶቿን ሁሉ ግድግዳ ላይ እየጻፈችልኝ ነው የነበርኩት። በቃሊቲ እስር ቤትም በነበርኩበትም ሰዓት በሚደንቅ ሁኔታ ነበር ማያት። አሁንም በሚደንቅ ሁኔታ ነው ማያት። ለዚህ በረከት ደግሞ ይህንን በረት እንዲሰራም ትእዛዝ የሰጠችኝ ራሷ ወላዲተ አምላክ ናት። በረት መሰራት አለበት። የምን የገና ዛፍ ነው? ልጄ በዛፍ ስር አልተወለደም። በረቱን ስሪ ብላ ትእዛዝ ሰጥታኝ በቀርከሃ ተሰርቶ የእሷን መታሰቢያ እንዲሆን ይቺን ወደፊት ጉልላት መስቀለ ክርስቶስ ቤተክርስቲያን እቺ ሰፈር እንደምትቆም፣ ጠቅላላ ይሄ መኖሪያ ቤቶች በአጠቃላይ እዚህ አካባቢ ያሉት ሁሉ እንደሚነሱና የመስቀለ ክርስቶስ ቤተክርስቲያን እንደሚሰራ፣ ድንቅ ነገሯን እንደምታደርግ ቃል ስለገባችልኝ በዚሁ መሰረት እቺውን ሀገር እዚች ቁጭ ብያለሁ። ብዙ ፈተና ነው የሚያጋጥመኝ፣ ብዙ ነገር ነው የሚደርስብኝ። እግዚአብሔር የተመሰገነ ይሁን። ክርስትናን ሕይወት አላቅም እንደዚህ አይነት ፈተና እንዳለውም። አሁን እየተረዳሁ ስመጣ እየጠነከርኩ እየበረታሁ ለሌላ አርአያ ለመሆን ነው የምሞክር ያለሁት። አሁን ወደ መልእክቴ ልግባ። ትልቁ ነገር ማለት ነው ጸጋዬን፣ መልእክቴን ለማዳመጥ ወይም መልእክቴን ለመተርጎም ልባችሁ መሰበር አለበት። ልባችሁን ለእግዚአብሔር ካልሰጣችሁ በጭራሽ ሊገባችሁ አይችልም መልእክቱ። ልባችንም አእምሯችንንም እግዚአብሔር አምላክ ይክፈትልን። እኛ እንዳሰብነው ሳይሆን፣ እኛ እንደፈለግነው ሳይሆን እግዚአብሔር አምላክ እንደፈቀደና እንደወደደ ያሰማን በየውስጣችን በየአእምሯችን ገብቶ። ዛሬ ስንት ምሁራኖች፣ ስንት ሊቃውንቶች እየተባላችሁ የምትጠሩም አላችሁ እና መልእክቱን ከኢትዮጵያ ታሪክ ጋር ማካሄድና ማዛመድ ዝም ብሎ አይቻልም። እመቤታችን ምንድን ነው ያለችው? ኢትዮጵያ ብዙ ንብረቷ ተዘርፋለች፣ ከዚች ሀገር ወጥታለች። ታሪኮቿ፣ ንዋያተ ቅዱሳኖቿ፣ ጽላቶቿ ሁሉ ተዘርፈውብኛል ነው የምትለው። የሚያሳዝነው በአንድ ተራ ሰው ነው የመጣችባችሁ። ምናልባት ሕዝብ የሚጠብቀው ይሄንን መልእክት ከጳጳሳት፣ ከገዳም ከወጡ፣ ከዋሻ ከወጡ አባቶች ይሆናል። እንግዲህ አዝናለሁ በዛ መልእክቱ ስላልመጣላችሁ። የመጣላችሁ በአንድ ተራ ስንጥር በማትሞላ ሰው ነው። እንኳን ለኢትዮጵያ ሕዝብና መንግስት ገና ለዓለም መንግስታት ሁሉ መልእክት እንደምሰጥ ማለት ነው። ይሄንንም ማንም እኔ እህተ ማርያምን እመቤታችን ቃል እንደገባችልኝ ነው። ፈተና አይኖርም ማለት አይደለም፣ ይኖራል። ጽናቱን ይስጠኝ እስከ መጨረሻው። እኔ ህዝብም እንዲከተለኝ አልፈልግም። እኔ የምከተለው ወደ ልጇ የምታቀርበኝን ወደ አማላጅቷን ወላዲተ አምላክ ነው። ህዝብ መከተል ያለበትን ማወቅ ያለበት እመቤታችን ወደ ልጇ የምታቀርበንን፣ ወደ አማኑኤል የምታቀርበንን፣ እሳተ መለኮትን የተሸከመች ቤዛዊተ ዓለም እሷን ይዞ የሚያፍር ስለሌለ መከተል ያለበት ህዝብ እሷን እንደሆነ ነው የማውቀው። ሰውን ተስፋ ማድረግ ከንቱ ነውና መልእክቴን ግን በጸሎት በሱባኤ ልትጠይቁ ነው የሚገባው። ማናትና እሷ ምን ስለሆነች ነውና ብላችሁ የምትሉ በሰዓቱ በጊዜ ሁሉም ይገባችኋል። ይሄን መልእክት ግን ጭንቅላታችሁን ከፈት አድርጋችሁ ምሁራን ነን የምትሉ፣ ባለስልጣን ነን የምትሉ፣ የሀገር መሪ ነን የምትሉ፣ ስልጣንና አገዛዝ እኛ ነን ብላችሁ የምትሉ ሁሉ ከዚህ በፊትም ከሰጠሁት መልእክቶች ጋር እያያያዛችሁ ማጣመም ሳይሆን እግዚአብሔር በሰጣችሁ አእምሮ አንተ ግለጽልን፣ አንተ የዚችን ሰው ተራ መልእክት ብላችሁ የምታስቡ አንተ በሚገባን መንገድ አስረዳን ብላችሁ በሉ። እንግዲህ እኔ ስንት ጊዜ ይሆነኛል? 3 ዓመት አስቆጠርኩኝ። ብዙዎቻችሁ በአንዳንድ ድረ ገጽ ላይ ኢትዮጵያ ውስጥ ልትሆን አትችልም። በትክክል ኢትዮጵያ ውስጥ ነኝ እኔ ያለሁት። አዲስ አበባ ላይ ነው የምኖረው ያለሁት። አዲስ አበባ ላይ ምንም የምፈራው ነገር የለም። የሚመካ በእግዚአብሔር ይመካ ይላል። በሰው የሚመካ የተረገመ ነው። እኔ ወላዲተ አምላክን ይዤ የትም አልወጣም። ሰዓትና ጊዜ በዚህ ቀን ውጪ ስባል ከአምላክ ትእዛዝ ሲመጣ ወላዲተ አምላክ ስትነግረኝ እወጣለሁ። እውነት ነው።
በራሴ በስሜታዊ የምራመድ አይደለሁም። በእርግጥ ሰው ነኝ፣ አንዳንዴ እናደዳለሁ ሰዎች ለሚያደርጉት ነገር እና እግዚአብሔር አምላክ አረጋጋኝ ብዬ ነው የምለው። ሆደ ሰፊም አድርገኝ ብዬ እለምነዋለሁ። አሳፍሮኝም አያውቅም። አሁን ሁሉም ነገር እንተውና ከዚህ በፊትም ስላስረዳሁ፣ ስለ ጸጋዬም በትንሹም ስላስረዳኋችሁ፣ ይሄን ጸጋ ማነሽና አንቺ ትለብሺዋለሽ ለምትሉት እንግዲህ ትንሽ አእምሯችሁን አሰሩት። ወደ መጽሐፍ ቅዱስም ቃል ግቡና እግዚአብሔር ከዚህ በፊት የባረካቸውን ወይም ደግሞ የፈቀዳቸው የወደዳቸውን እንዴት አድርጎ እንደጠራቸው። አብርሃም ጣዖት አምላኪ ነበር፣ እግዚአብሔር መረጠው። ፈርዖንን ሙሴን እንደዛ ሲያሳድግ ኖሮ እግዚአብሔር ከፈርዖን ሙሴን ነቅሎ አውጥቶ የእስራኤልን ሕዝብ ከግብፅ ባርነት አውጣ ብሎ አዘዘው። መቅደላዊት ማርያምን፣ ሌሎች ስንት ተአምር እግዚአብሔር የወደዳቸውን አድርጓል። ትምህርት ይሆኑ ዘንድ ዳዊትንም እግዚአብሔር ከዛ ታላቅ ሕይወት ውስጥ አውጥቶ ታላቅ ነው የሚባለው። ለብዙዎቻችሁ ድህነት ባዶነት ይመስላችኋል። ድህነት ትልቅ ነገር ነው፣ ስጦታ ነው ላወቀበት። ድሃ ማለት አለኝ አንድ ሰው የማልረሳው ማርያም፣ ድሃ ማለት እኮ የቆሸሸ ልብስ የለበሰ አይደለም። ድሃ ማለት የእግዚአብሔርን ቃል የማያውቅ የማይፈጽም ድሃ ነው አለ። እውነት ነው። እኔም አምኜበታለሁ። ስለዚህ የኔን የህይወት አመጣጥ አንቀውም። ትምህርት ሆኖኝ እዚህ ድረስ ደርሻለሁ። ዛሬ ይሄንን መልእክት ለኢትዮጵያ ሕዝብና መንግስት አስተላልፍ በደስታ ነው። ወሰን የሌለው ደስታ ነው ያለው። ግን ህዝብም መንግስትም ተግባራዊ ሊያደርገው ግድ ይላል። ይቺ ማናትና የሚለውን አነጋገራችሁ አትችሉም። እኔ የሚጠብቀኝ ሊቀ መልአክ ቅዱስ ሚካኤል ነው። እግዚአብሔር ያቆምልኝ መልአክ። ቅዱሳን አባት የሆኑት ደግሞ የማይለዩኝ አቡነ ተክለ ሃይማኖት፣ አባ ሳሙኤል መቼም የማይለዩኝ አባት ናቸው። ሌሎቹም ቅዱሳን አባቶች ሁሌም በጸሎቴ እመቤቴ እንዳስተማረችኝ ምን ተብሎ እንደሚጸለይ፣ እንዴት ተብሎ እንደሚጸለይ፣ ምን ብዬ መጠየቅ እንዳለብኝ አምላኬን ያስተማረችኝ በዛው መሰረት እስካሁን ድረስ እዚህ ጸንቻለሁ፣ እዚህ ቆይቻለሁ። እስከ ህይወቴ ፍጻሜ ድረስ ያጽናኝ። በኢትዮጵያ ባንዲራ ላይ የነበረውን የ666 ኮከብ ቀድጄ ከዚህ በፊት አቃጥዬ ስለሱ ብዙ ነገር ተነጋግራችሁበታል፣ ብዙ ነገር ተወያይታችሁበታል። ይህ ምልክት እኔ የተነገረኝ ከእስራኤል አምላክ የ666 ምልክት ነው። ቅድም እንደተናገርኳችሁ እመቤታችን ኢትዮጵያ የኔ አስራት ሀገር እንጂ የአውሬው አገር አይደለችም። ይሄ ምልክት አለ ማለት ኢትዮጵያ የ666 አባል ናት ተብሎ በተነገረኝ መሰረት ነው ይህንን ዛሬ መልእክት ላቀርብ የተፈቀደልኝ። መቼም የአውሬ ሀገር አትሆንም ኢትዮጵያ። ኢትዮጵያ ተዋህዶ ሃይማኖት ከጥንት ከጠዋት የመጣች፣ መሰረት ያላት፣ የምትኖር ያለች እና የምትኖር ለዘላለም እንኳን የኢትዮጵያ ሕዝብና መንግስትን የዓለም መንግስታትንና ሕዝብን መመሪያ የምትሰጥ ሃይማኖት ናት። አንዷም እኔ በዚች ቦታ ላይ ቆሜ ይህንን መልእክት እንዳስተላልፍ የረዳችኝ ራሷ ቤዛዊተ ዓለም እሳተ መለኮትን የተሸከመች ቅድስተ ቅዱሳን ናት። አሁንም አባቶች በተለያየ መልክ በተለያየ ቤተ ክርስቲያን ውስጥ ስለ እኔ በተለያየ ነገር የምትናገሩ አላችሁ። አይ ያ አይ ትልቅ ነገር ሆኖ አላየውም። ምክንያቱም አንዳንድ አባቶች እዛ በቤተ ክርስቲያን ውስጥ ነቀዝና ተኩላ ሆናችሁ የገባችሁ ካቶሊክ ቀብቶ ያስቀመጣችሁ ናችሁ እንጂ እናንተ የተዋህዶ አባቶች አይደላችሁ። እውነተኛ የተዋህዶ አባት አይቸኩልም። በጾም በጸሎት በሱባኤ ይጠይቃል። የእኔ መልእክት እውነት የእመቤታችን ነው ወይስ አይደለም የሚለው የወላዲት አምላክ መልእክት ነው። አሁንም መልእክቱ እንዲህ ነው። የኢትዮጵያ መንግስት፣ በአሁኑ ሰዓት የሚገዛው የኢትዮጵያ መንግስት፣ እመቤታችን በአማላጅነቷ የነገረችኝ፣ እግዚአብሔር የፈቀደውን የወደደው የኢትዮጵያ መንግስት ከዚህ ሰዓትና ከዚህ ደቂቃ በኋላ በኢትዮጵያ ላይ ያለህን ኃይል በሙሉ በቃ ተብሏል። ስልጣንህ ከዚህ ሰዓት ጀምሮ በቃ፣ እግዚአብሔር አምላክ ተቆጥቷልና ተብሏል። በአብርሃም ስላሴ ስም፣ በአማኑኤል ስም፣ በቃል ኪዳኗ እመቤት ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም ከዚህ ሰዓት ከዚህ ደቂቃ በኋላ እግዚአብሔር አምላክ ወላዲት አምላክ አስራት ሀገሯን ተረክባለች።
ይበቃሃል ተብለሃልና በቃ። እግዚአብሔር ስሙ የተመሰገነ ይሁን። የኢትዮጵያ ሕዝብ፣ ይሄ ምስራች አይደለም፣ በጭራሽ ምስራች አይደለም ለእናንተ። ለመንግስትም ይሄ መልእክት እንዳለው ለሕዝብ መልእክት አለ። እመቤታችን በሕዝብ ላይ አዝናለች። በቤተ ክህነት ቅድስተ ማርያም በሲኖዶሱ ላይ እንባዋን እያረገፈች ያለችባቸው አባቶች አሉ። ቅድስተ ማርያም ገብቻለሁ። ያየሁትንም በሰዓቱ በየቦታው ላይ ተመድቤ እመቤታችን እንደ ሰላይ እያደረገች ብዙ ቦታ ውስጥ ገብቼ ወጥቻለሁ። እዛም ስራዎች ስለነበሩኝ የመንግስት መስሪያ ቤቶች ገብቻለሁ፣ ቤተክርስቲያኖች ገብቻለሁ፣ ሆስፒታሎች ገብቻለሁ፣ ጎዳና ላይ ወጥቻለሁ። ያልገባሁበት ቦታ የለም። በቅርብ የሄድኩትም ሽንቁሩ ሚካኤል ነበር። ሽንቁሩ ሚካኤል በ15 ትእዛዝ ስለነበረኝ ማህበሩ የመድኃኔዓለም የእመቤታችን ማህበር ምንድነው ያዘጋጀነው ትንሽ የበረከት ስራ ተብሎ ወደዛ እንድጓዝ እግዚአብሔር በፈቀደልኝ ሄጄ እዛ ቦታ ላይ የበረከት ስራ በምንሰራበት ሰዓት ትልቅ ታሪክ ነው ያየሁት። እዛ ቦታ ላይም የሄድኩበትም አንዱ ዋናው ትልቁ ነገር ሶስት ጸጋ ያላቸው አባቶች እዛ ታስረው ተቀምጠዋል። የሚያሳዝነው እግዚአብሔር እንዲያገለግሉ ያስቀመጣቸው ናቸው። ግን ብዙ ፈተና እየደረሰባቸው ስለሆነ ያችን የትንሣኤዋን ደውል እስኪሰሙ ድረስ እንደ ህመምተኛ እዛ ቁጭ ብለዋል ጸበል ቦታ ላይ። ያንንም ላይና እዛ ያለውን ጸበልተኛ ይሄንን ነግሬያቸው እንደመጣሁ ያንን ታላቅ የቅዱስ ሚካኤል ጸበል ቦታ ጸበልተኛውን ስነ ስርዓት አድርገው ንጽህናቸውን እንዲጠብቁ ራሱ ሊቀ መልአኩ በዛ ቦታ ላይ እንደሚቆምና ታላቅ ስራ ያለበት ቦታ እንደሆነ ምእመኑ እዛ ታማሚው ስርዓት እንዲኖረው ክርስትናቸውን በደንብ እንዲያጠብቁ ቅዳሴ በሰዓት እንዲገቡ የስርዓቱንም እንዲያከብሩላት የተፈቀደውን እና የተወደደውን እግዚአብሔር በቤተ መቅደሱ ያዘጋጀውን በአግባቡና በስነ ስርዓቱ እንዲጠቀሙና እንዲገለገሉበት የተናገረውን አስተላልፌ መጥቻለሁ። ሌላም ብዙ ተአምሮች የተደረጉ አሉ በዛው በሽንቁሩ ሚካኤል። አሁንም እግዚአብሔር አምላክ ለሁላችንም ይድረስልን። ዓለም ባንክ ማርያም፣ እንጦጦ ማርያም ብዙ ጸበልተኞቹ ወድቀው ይገኛሉ። ጸበልተኞቹ ብዙ ጸሎት የሚገባቸው አባት ሄዶ ሊጎበኛቸው። እውነት ዛሬ ሲኖዶስ ውስጥ ብዙ መስቀል ይዛችሁ ያላችሁ አባቶች አላችሁ። እነዚህን የጸበልተኞች ተስፋ ቆርጠው ተስፋ ሊቆርጡበት የማይገባ ቦታ ላይ ቁጭ ብለው 10 ዓመት፣ 15 ዓመት፣ 3፣ 4፣ 5 ዓመት ጸበል ቦታ ላይ ቁጭ ብለው መልእክት ነግሬያቸው ነው የመጣሁት። በ3 ቀን መዳን፣ በአንድ ቀን መዳን የሚቻል ቦታ ላይ ስለምን ይሄን ሁሉ ጊዜ ተቀመጣችሁ? ችግር አለባችሁ ማለት ነው እያንዳንዳችሁ ልቦናችሁ ውስጥ ብዬ ነው ያልኩት። ማን ይንገረን፣ ማን ያስተምረን ነው ያሉት። ተጥለናል፣ ቆሻሻ ላይ ተጥለን ተቀምጠናል፣ እንደ ቆሻሻ ሰዎች ታይተናል የተባለው እዛች የተቀደሰች ቦታ ላይ እኛ እንደ ቆሻሻ ነው የተጣልነው ነው ያሉት። ይሄ እጅግ ያሳዝናል። ዛሬ ስንቶቻችንን ቤተክርስቲያን ገብተን የምናስቀድስ ስርዓቷን የምንጠብቅ ስንቶቻችንን? ስንቶቻችንን አህዶ አብ ሳይባል የምንገባ? ስንቶቻችንን ገንዘብ ሰጠን ብለን እኛ የምንኮፈሰው ቤተክርስቲያን ውስጥ? ስለዚህ ዛሬ መንግስት በቃ በኢትዮጵያ ላይ ያለህን ስልጣን በቃ ሲባል አይደለም የኢትዮጵያ መንግስት ብቻ ሳይሆን ጠቅላላ ሕዝብ ኃላፊነትና ግዴታውን በሀገሪቷ ላይ ያልተወጣ ሁሉ ተጠያቂ እንዳልሆነ ያንን ተጠያቂነቱን በጾምና በጸሎት መጠየቅ እንዳለበት ነው የማውቀው። ዛሬ አስትሮ ማርያም የነነዌ ጾም የተያዘበት ነው። በሲኖዶሱ ትእዛዝ የተሰጠበት የጾም ቀን ነው። እያንዳንዳችሁ ጾሙን የያዛችሁ ሁሉ እውነት ከልብ ጾማችሁ ከልብ ሱባኤ አድርጋችሁ ጠይቁ። ይሄ መልእክት እውነት እስራኤል አምላክ አንተ ፈቅደህ ነው ወይ? እውነት ወላዲት አምላክ አብረሻት አለሽ ወይ? እውነት ይሄ መልእክት ትክክል ነው ወይ? እንድንፈጽመው እግዚአብሔር ልጆቹ እንዲጠፉ ስለማይፈልግ እግዚአብሔር በረቀቀው መንገድ ያናግራል። ኢየሱስ ጌታ ነው ብላችሁ የምትሉ የምታስተምሩ አንዳንድ አላችሁ። ኢየሱስ ጌታ መሆኑን ተዋህዶ ዛሬ አይደለም፣ ኢትዮጵያ ዛሬ አይደለም የምታውቀው ነው ያለችው ወላዲተ አምላክ። ይሄንን ሳውዲ አረቢያ ላይ ሄዳችሁ ስበኩት፣ ኢትዮጵያ ላይ ሳይሆን። ኢትዮጵያ ከጥንት ከጠዋት የመጣች ኢየሱስ ክርስቶስ ጌታነቱን የድንግል ማርያም ልጅ መሆኑን የሐዋርያቶች አለቃ የጌቶች ሁሉ ጌታ የነገስታት ንጉሥ መሆኑን ተዋህዶ ኢትዮጵያ አስተምራለች። በአንደበተ ሴትም ቆማ እየተናገረች ነው።
ኢየሱስ ጌታ ነው ብላችሁ የምትሉትን ሂዱ ይሄን የማያውቁበት ሀገር ሄዳችሁ አስተምሩ ብላለች። ተዋሕዶ ሃይማኖት መልእክቱም ይሄ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ለዓለም መመሪያ የምትሰጥበት ሰዓት ስለደረሰ ነው ቆሜ የምናገረው። እኔ የምኖረውም በኢትዮጵያ በአዲስ አበባ ላይ ነው። ይሄንን ለመረዳት እያንዳንዳችሁ በጸሎት ተንበርከኩ። ጉልበት አይደለም፣ ልብ ይሰበር። አባቶች፣ እውነት እኔ የእመቤታችንን መልእክት ማስተላለፌን ለማወቅ ሕዝብ እንዳይሳሳት በጸሎት ጠይቁና መልስ ስጧቸው። አትፍሩ። የሚያስፈራ የለም። ምንም የሚያስጨንቅ የለም። መሳሪያ እኔ አያስፈራኝ። ሆ ብሎ ስለ ጮኸ አያስፈራኝ። የሰውም ቲፎዞ እኔ አልፈልግም፣ የመላእክትን ተራዲነት እንጂ። ስለዚህ መንግስትን ብቻ አይደለም፣ ዛሬ የዚህ የ666 አባል ሆናችሁ ኢትዮጵያን የምታዘርፉ በህዝብ ውስጥ መሀል ያላችሁ ብዙሃን አላችሁ፣ አውቃችኋለሁ። በተሰጠኝ ጸጋ የት ቦታ እንዳላችሁ አዲስ አበባን ከ2007 ጀምሬ ከገባሁ ጊዜ እስካሁን ድረስ የማካልልበት የት የት ቦታ እንዳላችሁ አውቃለሁ። ምልክት እየተሰጠኝ ነው። የት መኖሪያ ቤት እንደምትኖሩ፣ ምን እንደምትሰሩ፣ ምን ስራ እንዳላችሁ፣ ምን እንደምታካሂዱ ይሄን ሁሉ አውቃለሁ። ሌላው በመጨረሻ ላይ የምናገረው እውነት የኢትዮጵያ መንግስት ይሄንን መልእክት እውነት አንቺ እቺ ልጅ በሃይማኖታዊ ነው ያስተላለፈችው ወይስ በራሷ ፍላጎት ለሚለው እውነት ነው። ይሄ የእግዚአብሔር መልእክት ነው። ልትፈጽመው ዘንድ ግድ ይልሃል። ግድ ነው። የእግዚአብሔር ትእዛዝ ይፈጸማል። አንተም በዚህ ምድር ላይ ሆነህ ሕጌን ፈጽሙ እያልክ ነው ያለኸው። ይሄ ደግሞ የሰማይ ሕግ ነው። የሙሴን ታሪክ በእውነት ልታሳዩ ይገባችኋል የሃይማኖት አባቶች። የሙሴን ታሪክ በተግባር እግዚአብሔር በሙሴ ስደነቅ፣ እኔ ባህሩን ከፍሎ ሲያሻግር ስደነቅ፣ ዘዋልድባ ገዳም አሁን ጥር 1 ላይ ማህበሩ እዛ ደርሶ መጥቷል። ያየውን ድንቅ ነገር ነው። ዘዋልድባ ገዳም ለሁለት ተከፍለዋል። ቤተ ምናስና ቤተ ጣዕም ተብለው ተከፍለዋል። የሚገርም ነው። እኛ ይህንን ገዳሙ ለሁለት እንደተከፈለ እመቤታችን ነግራኛለች። በጣም ያሳዝናል። በመሀል አውሬ በመግባቱ በመሀላቸው። ግን የሚደንቀው ነገር ለማስታረቅ የሚሄዱም ሰዎችም እንዳሉ ሰምቻለሁ። እዚህ ጋር ግን እመቤታችንን ስጠይቅ አንዱ ቤተ ጣዕም ማለት ነው። ቤተ ጣዕም እንግዲህ አማርኛዬንም አስተካክሉኝ። የካቶሊክ ስርዓት ነው የሚታይበት። ቤተ ምናስ ደግሞ ስርዓታቸው የተዋህዶ፣ የጥንቷ የተዋህዶ ስርዓት ይታይበታል። ይሄ እመቤታችን የምትናገረው ነው። በእርግጥ ብዙ ጊዜ ሆኗቸዋል። ከ100 ዓመት ይሆናል ይመስለኛል ይሄ ነገር ከመጣ። አሁንም እመቤታችን ወላዲተ አምላክ አጽድታ ታውጣ። ጊንጡንና እባቡን ስር ሰዷል። በተዋህዶ ሃይማኖት አባቶች ስለ ቅድስተ ማርያም፣ ስለ ሳሊተ ምሕረት ከዚህ በፊት 2008 ላይ ተናግሬያለሁ። እመቤታችን በዛች ቤተክርስቲያን እያለቀሰች እንደሆነ ተናግሬያለሁ። የኔ ያልሆኑት ገብተውብኛል። ማሰጣቸው ቀሚሱን፣ ማሰጣቸው መቋሚያውን፣ ማንሰጣቸው ጽናጽኑን፣ ማንሰጣቸው፣ ስለምን ቤተ መቅደስ የገቡብኝ ብላ ስለምትናገራቸው በጾምና በጸሎት ሕዝበ ክርስቲያን የያዛችሁትን ችን ሶስት ነነዌ ጾም ብትጠይቁ ይሻላል። እግዚአብሔር ድንቅ ነው። በዛ ዘዋልድባ ገዳም ያደረገው ማህበሩን በዛ ቦታ ላይ የተደረገውን ነገር አባቶች እንዴት እንደገለጹላቸውና እንዴት እንዳሳዩአቸው የሚደንቅ ነው። ያንን ቦታ እንዲታረስ መንግስት ያንን ቦታ ለልማት ተፈልጎ ወዛች ቦታ ላይ ሄዶ ነበረ። ያንን ባለሀብት እዛ ቦታ ላይ ገብቶ በሚያርስበት ሰዓት ነው የተባለው፣ እግዚአብሔር እስከ ተወሰነ ድረስ እንዲሄዱ ፈቀደላቸው። እያረሱት የሆነች ቦታ ላይ ሲደርስ መሬቱ መሀል ተሰንጥቆ መኪናውን እስከነ ሾፌሩ ነው የዋጠ። አልበቃላቸውና ሁለተኛ ደገሙ። አሁንም እንደገና መሬቱ ተሰንጥቆ እንደገና ነው የዋጠ። ይህ እግዚአብሔር ድንቅ ስራ በሙሴ ስደነቅ እዚህችው አገሬ ላይ ቁጭ ብሎ እግዚአብሔር ድንቅ ስራውን አሳየ። ዛሬ ኢትዮጵያውያኖች በተለያየ ሃይማኖት ልንከፋፈል አይገባም ነበር።
በዘር ልንከፋፈል አይገባም ነበር። እግዚአብሔር ድንቅ ስራውን ያደረገበት ሀገር ላይ ነው የተቀመጥነው። አንድ ልንሆን ይገባ ነበር። አሁንም እግዚአብሔር አንድ ያድርገን። አሁንም ኢትዮጵያ እግዚአብሔር አምላክ የዓለም ብርሃን ናት። አሜን ያርግልን። የዓለም ብርሃን ትእዛዙንም የእግዚአብሔርን ትእዛዝ እንድንፈጽም ይርዳን። የአማላጅቷን የቅድስተ ቅዱሳን የቤዛዊተ ዓለም የፍቅሯን እናትነቷን የምንረዳበትና ማሪን ይቅር በይን ብለን የምንልበት ሰዓት ይድረስልን። የናቁሽ ሁሉ ወደ እግሮችሽ ጫማ ይሰግዳሉ ብለዋል። እውነት ነው። እንዲህም ብዬም ከዚህ በፊትም ከ2007 ጀምሬ የምናገራት የሉቃስ ወንጌል አለች። የሉቃስ ወንጌል ምዕራፍ 1 ላይ ልክ የጸሎት መጽሐፋችን ላይ እንደተጻፈው ማለት ነው፣ መዝገበ ጸሎት ላይ ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል፣ እሱ ታላቅ ስራውን ለእኔ አድርጓልና፣ ስሙም ቅዱስ ነው፣ ለሚፈሩትም ለልጅ ልጅ ነው። ኃይልን በክንዱ አደረገ፣ በልባቸው ሐሳብ የሚኮሩትን ትዕቢተኞች በታተናቸው፣ ብርቱዎቹንም ከዙፋናቸው አወረዳቸው፣ የተዋረዱትንም ከፍ ከፍ አረጋቸው፣ የተራቡትንም በቸርነቱ አጠገባቸው፣ ባለጠጎቹንም ባዶ እጃቸውን ሰደዳቸው። ምሕረቱን እንዲያስብ እስራኤል ባሪያውን ተቀበለ፣ ለአባቶቻችን ለአብርሃምና ለዘሩ እስከ ዘላለም ድረስ እንደተናገረው። ለአብርሃም አምላክ እግዚአብሔር ምስጋና ይድረሰው። ይሄን እድል ለሰጠኝ አምላክ ምስጋና ይድረሰው። አሁንም መንግስት ይሄን ነገር ተግባራዊ ልታደርግ ግድ ይልሃል። ትእዛዝ ነው። የእግዚአብሔር ትእዛዝ መናቅ ወይም መገፋት የማይችል የኃያሉ ጌታ ፈርዖንን ድል ያደረገ፣ ጎልያድን ድል ያደረገ የእስራኤል አምላክ በኢትዮጵያ ላይ በቃ ያለውን ሊፈጸም ግድ ይላል። የህዝብ ቲፎዞ የመንግስትም ቲፎዞ እህተ ማርያም አትፈልግም። ህዝብም ቢቃወመኝ መንግስትም ቢቃወመኝ እኔ እህተ ማርያም ቦታ የለኝም። የአምላኬን ትእዛዝ ማስተጋባት እንጂ ከሰማይ የተሰጠኝን ማስተላለፍ። አንድ ወር ከሳምንት ጸሎት የተያዘበት ነገር ነው። ለእያንዳንዳችን እግዚአብሔር ልቦናችንን ከፍቶልን በንስሐ የምንሰበርበት ያድርግልን። ቤተ ክርስቲያንም ስንሄድ ልባችንም አብሮ ይሂድ፣ አእምሯችንም ይታጠብ። ተኮፍሰን አንሂድ። ቤተ ክርስቲያን ድረስ መኪና ይዛችሁ የምትገቡ አይቻልም። አባቶች በንብርክክ ነበር ቤተ ክርስቲያን የሚገቡላት። በጫማና በካልሲ አይረገጥም ቤተ ክርስቲያን። እውነት ወላዲተ አምላክ ከኔ ጋር መሆኗን ማወቅ የሚፈልግ እስቲ እውነት ከአንቺ ጋር አለች ብላችሁ የምትሉ ከሆነ መኪናችሁን አርቃችሁ ቤተ ክርስቲያን በእግራችሁ ጫማችሁና ካልሲያችሁን አውልቃችሁ ነጠላችሁን መስቀለኛ ለብሳችሁ በንስሐ ታጥባችሁ ቤቷን በእግር እርገጡ፣ ምልክቱንም እሰጣለሁ ብላለች። መንግስትም ምልክቱ ይሄ ነው። ሌላው በአሜሪካን ኤምባሲ ውስጥ በጣም የሚደንቅ ነው። እኔም ይሄንን በተሰጠኝ ጸጋ ነው ያየሁት። ሰው ልጅ የሚያየውን አያለው፣ ሰው ልጅ የማያየውን ደግሞ ውስጥ የተገለበጠ፣ ውስጥ የተሰረሰረ፣ ውስጥ የተቆፈሩ ታሳየኛለች። የት የት ንዋያተ ቅዱሳን ከዚህ ሀገር ወጥተው የት እንደገቡ ሁሉ ማስረጃዎች አሉ። በብራና የተጻፉ በቅርብ በጊዜ በዚህ በቅርብ በ2010 ላይ የወጡ ሁሉ አሉ። የት ሀገር እንደገቡ ሁሉ ማስረጃ አለ። አሜሪካን ሀገር ብዙ ኢትዮጵያኖች ይኖራሉ። ደስ ያለኝ አሁን የታቦቱ ሲወጣ ታጅበው ነው የወጡት። አሜሪካኖች እውነት ልባችሁ የሚሰበር ለእግዚአብሔር እውነትን እንድታዩ ከስደት ዓለም ግቡ ተብላችኋል። ሰዓቱና ጊዜውንም የምናገርበት ሰዓት አለ። ከዚህ ሰዓት ጊዜ በኋላ መግባትም መውጣትም አይቻልም ተብሎ የሚነገርበት ሰዓት ይመጣል። እያንዳንዳችሁ ግን በጸሎት ካልቆማችሁ መልሱን አታገኙት። አገራችሁን ሳትረግጡ እንዲሁ ትቀራላችሁ። ያቺን ያያችኋትን ታቦት ዳግመኛ ላታዩት። ለምንድን ነው አሜሪካ የምትዩ? መጀመሪያ ለእንግሊዞችም መጀመሪያ መልእክት አስተላልፌያለሁ። አሜሪካን ሀገር ለምን ተባለም? የአሜሪካን ኤምባሲ በኢትዮጵያ ላይ ያለውን ደጋግመሽ ሄደሽ እዩ ኤምባሲውን እያለችኝ እየደጋገምኩ እየሄድኩ ነበር። የሚደንቀው ነገር የኢትዮጵያ መንግስት አያውቅም ይሄንን። በኤምባሲ ውስጥ መሬት ለመሬት የተቆፈረ ስር underground መሬት ለመሬት የተሰራ ዋሻ ነው ወላዲተ አምላክ ያሳየች። በዛ ውስጥ ኤምባሲ ውስጥ የሚሰሩ ኢትዮጵያውያን ሰራተኞች ወይም ሌላም ዜጎች ቢሆኑ አላውቅም፣ ስልክ ማውራት እዛ ቦታ ላይ አይፈቀድም። ኤምባሲ ውስጥ አይፈቀድም። ውጭ ነው የሚፈቀድላቸው። ውስጥ የምታሳየኝ እመቤታችን ልክ የ train underground እንደ basement ም ይመስላል። ይሄንን በ2007 ባራክ ኦባማ ነው፣ 2007 ይመስለኛል የመጣው፣ ባልሳሳት፣ በዚህ እርግጠኛ አይደለሁም ምን ዓመተ ምህረት ላይ እንደመጣ። የመጣ ጊዜ ነው እሱ ይሄንን ቦታ መርቆት የወጣ። እንደ ዋሻ ነው። ይሄንን በጣም በሚስጥራዊ የተሰራ ነው። ዛሬ አይደለም ፕሮግራሙን ያወጡት እነሱ፣ ጥንት ነው። ከኃይለ ሥላሴ በፊት የወጣ ፕሮግራም ነው። ከዛ በፊት በፊት የወጣ ፕሮግራም ነው። ኢትዮጵያን እንዴት እንደሚያጠፏት ፕሮግራም ላይ ያዘጋጁት። አንደኛው አሜሪካን፣ እንግሊዝ፣ ጀርመን፣ ፈረንሳይ፣ ካናዳ፣ ኬንያ፣ ሱዳን፣ ሰባቱ ሀገራት። እነዚህም ሀገሮች እነዚህም ኤምባሲዎች ከኢትዮጵያ ላይ ተነቅለው እንደሚወጡ ምንም ጥርጥር የለም። ጠቅላላ የምዞርበት ቦታ ላይ ሁሉ ስራ አለኝ። ስወጣ ከዚች ግቢ መልእክት አለኝ፣ ስራ አለ። አሁንም በአሜሪካን ኤምባሲ ውስጥ የሚደረገውን የተደረገውን መንግስት ይህን ልታጣራ ትችላለህ። ምክንያቱም ይሄ መልእክት እውነት እግዚአብሔር ፈቅዶ ነው ወይ ያስተላለፈችው የሚለውን ነገር ለማጣራት እኔ በተሰጠኝ ጸጋ ኤምባሲ ውስጥ ሳልገባ ያየሁትን በራእይ በተነገረኝ መሰረት ማለት ነው። ምንድን ነው እዛ የተቆፈረው ነገር? በእርግጥ የእግዚአብሔር መልእክት የረቀቀ ነው፣ የረቀቀ ነው። ከአባቶች ጋር ተነጋገሩበት፣ ግን ጊዜ የለም። በቃ ብሏል እስራኤል አምላክ። ወስብሐት ለእግዚአብሔር። ጨርሻለሁ።
ኢትዮጵያዊት ነሽ ክብርንም ልበሺ፣ በአዲስ ምስጋና ይሞላ ልብሽ። የተወደደ ነው በእግዚአብሔር ሕዝብሽ፣ የተወደደ ነው በእግዚአብሔር ሕዝብሽ።